አሜሪካና ሩሲያ በቀጥታ ወደ ጦርነት ሊገቡ እንደሚችሉ ተገልጧል። ሩሲያ በቤልጎሮድ ግዛት አራት የአሜሪካ ስሪት ሚሳይሎችን መታ መጣሏም ተነግሯል። አሜሪካ ዞር ትልና ዩክሬንን እንዲች ብላ የሩሲያን ከፍተኛ የጦር አዛዥ ጄኔራሎች በተለይም ደግሞ ጄኔራል ጌራሲሞቭን እንዳትገድል በጥብቅ አስጠንቅቄያለሁ ብላለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ከ4000 በላይ ኪሎ ሜትሮችን አቋርጠው ከሁነኛ ወዳጃቸው የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ ጋር ሙሉ ሌሊቱን ሲመክሩ ሲዶልቱ አድረዋል ነው የተባለው። ሩሲያ በዩክሬን የገባችበት ጦርነት እጅጉን ከሯል። ሲዘራ እሳት፣ ሲታጨድ አመድ። የሩሲያ ጥቃት የዩክሬንን የኃይልና የመሰረተ ልማት እንደ ኤሌክትሪክና ውሃ በዚያች ሀገር ዋና ከተማ ኪቭ ደብዛው ጠፍቷል። ፑቲን እንደዚህ እንዳሁኑ በወዳጃቸው ሀገር ቤላሩስ አልፎ አልፎ እንደሚጓዙ ይታወቃል። እርሳቸው ፑቲን በዚያ በቤላሩስ ጉብኝት ላይ ሳሉ የጦር ኃይላቸው ደግሞ የዩክሬኗን ዋና ከተማ ኪቭን አበሳዋን ሲያስቆጥራት አድሯል ነው ያለው የአውትሉክ ዘገባ። በዚሁ በተያዘው የአውሮፓውያን 2022 ዘመን መጀመሪያ ላይ ሩሲያና ቤላሩስ የቤላሩስን አየር ኃይል ለማዘመንና የኒውክለር ተደራሽ ለማድረግ ማቀዳቸውና መግለጣቸው አይዘነጋም። የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ በዚያን ጊዜ በሰጡት ማብራሪያ ታዲያ የሀገራቸው አየር ኃይል የጦር አውሮፕላን አብራሪዎች እኒያን የሩሲያዎቹን ስሪቶች የኒውክለር ተደራሾቹን እንዴት መጠቀም እንዳለባቸው በተገቢው ተክነውታል ነው ያሉት ሉካሼንኮ። ሉካሼንኮ አሏቸው ፑቲንን ይህንን የጦር መሳሪያ በተለይም እነዚያን የኒውክለር ተደራሾቹን የጦር አውሮፕላኖችና የኢስካንዳር አጭር ርቀት ሚሳይሎች ስላዘጋጁልን፣ ወዲህም የኤስ 400 የሚሳይል መከላከያዎችን በሀገራችን እምብርት ስላቆሙልን ላቅ ያለ ክብርና ምስጋናችን ይድረሶት ነው ያሏቸው። ሁለቱ መሪዎች ፑቲንና ሉካሼንኮ ታዲያ የጋራ የጦር ልምምድ ለማድረግ መስማማታቸውን አስታውቀዋል። የሩሲያና የቤላሩስ መሪዎች ለጋራ ወታደራዊ ልምምድ መሰናዳታቸውን ሲገልጡ ሩሲያ ወዲያ ማዶ ካለችው ሁነኛ አጋሯ ቻይና ጋራም የጋራ የባህር ኃይል የጦር ልምምድ መጀመሯ ታውቋል። የቻይናና የሩሲያ የባህር ኃይል የጦር ልምምድ ነገ ረቡዕ አመሻሽ ይጀመራል ነው የተባለው። የሁለቱ ሀገራት የባህር ኃይል የጋራ የጦር ልምምድ የሀገራቱን ግንኙነት ለማጠናከርና በጥልቅ መሰረት ላይ ለማጽናት መሆኑም ታውቋል። ሞስኮውና ቤይጂንግ የመሰረቱት የጸረ ምዕራባውያኑ ጥምረት በከፍተኛ ደረጃ የቻይናን ኮሚኒስት ፓርቲ መራሹ የምስራቅ እዝ የቻይና ጦር ኃይል ከሩሲያ ጎን እንዳሰለፈው ይነገራል። የቻይና ኮሚኒስት ፓርቲ መራሹ የምስራቅ እዝ የቻይና ጦር ኃይል በበኩሉ ባወጣው መግለጫው የሁለቱ ሀገራት የጋራ የባህር ኃይል የጦር ልምምድ የጠላትን ወሽመጥ የሚበጥስ መሆኑን አሳይቷል። የሁለቱ ሀገራት የባህር ኃይሎች የጋራ ጥምረት በየትኛውም የባህርና የውሃ አካላት ላይ የሚነጣጠርን ጥቃት ባለበት ለማምከን የተሰላ ቀመር መሆኑን ይገልጣሉ። የሩሲያ የመከላከያ ሚኒስቴር ባወጣው መግለጫ በዚሁ የቻይናና የሩሲያ የጋራ የባህር ኃይል የጦር ልምምድ ላይ የሩሲያዎቹ የቫርያግ ሚሳይል ክሩይዘሮች፣ የማርሻል ሻፖሼንኮቭ የሚሳይል አውድሞችና ሁለት ግዙፍ ባህር ሰርጓጅ የጦር መርከቦች እንደሚሳተፉ አስታውቋል። የሩሲያ የመከላከያ ሚኒስቴር በሰጠው ዝርዝር ማብራሪያ በቻይናም በኩል በጣም በርካታ የጦር መርከቦችና የባህር ሰርጓጅ የጦር መርከቦች በዚሁ ግዙፍ የሁለቱ ሀገራት የጋራ የጦር ልምምድ ላይ እንደሚሳተፉ ገልጧል። ይሁንና ቻይና ስለ ጋራ የባህር ኃይሉ የጦር ልምምድ የሰጠችው ፍንጭ አልተሰማም። ቻይናና ሩሲያ የዚህ መሰሉን የጋራ የጦር ልምምድ የሚያደርጉት አሜሪካ መራሹን የምዕራባውያኑን ወግ አጥባቂ የፖለቲካ መዋቅር ለመቃወምና ጨርሶ ለመበታተንና ለማጥፋት መሆኑም ይታወቃል። ቻይና ሩሲያን በዩክሬን ላይ የፈጸመችውን በሩሲያ አጠራር ልዩ አሰሳ ወይም ትጥቅ የማስፈታት ዘመቻ ምዕራባውያኑ ወረራ ሲሉ ቻይና ወረራ አላለችውም፣ ሂደቱንም አላወገዘችውም። ከዚያም በላይ ቻይና እነዚያን ምዕራባውያኑ በሩሲያ ላይ አከታትለው የጣሉትን እስከዛሬ የሚገፉበትን የማዕቀብ ውሳኔ በጽኑ እያወገዘችው መሆኑ በምዕራባውያኑ በተለይም በአሜሪካ ዘንድ የእርግብግቢት ቁስል ነው የሆነው። አሜሪካ ከዚያም አልፋ ቻይና ለዓለም ትልቋ የሰላምና የጸጥታ ጠንቅ ናት ስትል ፈርጃ ጨርሶም የሶስተኛው የዓለም ጦርነት በቻይና እጅ እንደሚቀጣጠል በተደጋጋሚ መግለጡ አይዘነጋም። ቻይና ከሩሲያ ጋር ገደብ የለሽ ግንኙነትና አንድነት ማወጇ ይታወቃል። የቻይናና የሩሲያ ወዳጅነት ከምን ጊዜውም በበለጠ መጠናከሩ ይታያል። ለዚህ ደግሞ ቻይና የሩሲያን የተፈጥሮ ጋዝና የነዳጅ ዘይት ሀብት በርካሽ እንዳሻት እየገዛችና እያጋዘች በምድሯ የመነጨ የውቅያኖስ ውሃ አስመስለዋለች። ቻይናም በበኩሏ የተራቀቀችባቸውን የጦር መሳሪያዎቿን ለሩሲያ ስለመሸጧ በግልጥ ማስረጃ ይደገፍ እንጂ በአሜሪካ ባለስልጣናት ዘንድ ብዙ ጊዜ ምሬቱ ሲቀርብ ይሰማል። ባለፈው የህዳር ወር የሩሲያው ቲዩ 95 ቦምብ አዝናቢ የጦር አውሮፕላኖችና የቻይናዎቹ H6K ቦምብ ጣዮቹ አውሮፕላኖች በጃፓን ባህርና በምስራቅ የቻይና ባህር አናት ለ8 ሰዓታት የዘለቀ የቅኝት በረራ ማድረጋቸው አይዘነጋም። ከዚያም ውጪ የሁለቱን ሀገራት ከወዳጅነት ያለፈ መሳ ለመሳነት ያሳየው ነገር የሩሲያዎቹ ቦምብ ጣይ አውሮፕላኖች በቻይና ምድር ማረፋቸውና የቻይና ቦምብ ጣይ አውሮፕላኖችን በሩሲያ የአየር ክልልና የአየር እዝ እንዳሻቸው እያረፉ እንደ ምስል ቀራጭ እየተዝናኑ፣ ሲያሻቸው በለሆሳስ ሲያሻቸው ደግሞ ሰማይን የሚበረግድ ድምፃቸውን እያሰሙ መብረራቸው፣ ይሄ ሁሉ ደግሞ በሁለቱም ሀገራት ታሪክ ለመጀመሪያ ጊዜ መሆኑ የሁለቱን መንግስታት ጥምረት ለምዕራባውያኑ እጅጉን አስፈሪ አድርጎታል። ሩሲያ በዩክሬን በገባችበት ጦርነት የምዕራባውያኑ መንግስታት የጦር መሳሪያና ጥይት ሲሰፍሩ የሩሲያ እሳት ራት ሆነዋል። 10 ወራትን ያስቆጠረው የሁለቱ ሀገራት የሩሲያና የዩክሬን እሳት ሰደድ ሆኖ በርካታ ሀገራትን አዳርሷል። ባለፈው መስከረም ወር ቻይና ከ2000 በላይ ጦሯን፣ ከ300 በላይ የጦር ተሽከርካሪዎቿን፣ 21 የጦር አውሮፕላኖቿንና ሶስት የጦር መርከቦቿን ከሩሲያ ጋር በተደረገው የጋራ ወታደራዊ ልምምድ ላይ ማሰለፏ አይዘነጋም። ሩሲያ በበኩሏ ቻይና በታይዋን ደሴት የተነሳ ከአሜሪካ ጋር በገባችበት ውጥረት ለቻይና ብርቱ ያለሁ ባይና የወኔ ድጋፏን መስጠቷ ይታወቃል። ቻይና ባለፈው ሳምንትም የስኳድሮን የባህር ኃይል የጦር መርከቦቿን በጃፓን የውሃ ወሽመጥ በኩል ወደ ምዕራባዊ ፓስፊክ ውቅያኖስ መላኳ ይታወሳል። ጃፓን ለግዙፍ የጦር መሳሪያ ግዢና ቻይናን በቀጥታ ለመምታት ከ43 ትሪሊየን የን በላይ መመደቧን የሰማችዋ ቻይና ዛሬ በቀጥታ ለጃፓን ማስጠንቀቂያ መስጠቷ ተሰምቷል። በዓለም ላይ ሀያላን ተብለው ለከፋ የበቀል በትር እየተሰናዱ ያሉት አሜሪካ፣ ሩሲያና ቻይና በየቅጽበቱ ወደ ጥፋት አዘቅት የሚያሳብረውን መንገድ ይዘው ሲገሰግሱ ይታያል። መኸር ኒውስ ዛሬ ባወጣው ሰበር መረጃው አሜሪካ የምትቀርጻቸው መመሪያዎች፣ የምታሰላቸው ቀመሮች ሁሉም በቀጥታ ከሩሲያ ጋር ወደ ጦርነት የሚያመሯት ናቸው ሲል ገልጦታል። የሩሲያዋ የውጭ ጉዳይ ሚኒስትር ቃል አቀባይ ወይዘሮ ማሪያ ዛካሮቫ በበኩላቸው ትናንት አመሻሽ በሰጡት ማብራሪያ አሜሪካ የያዘችው መንገድ ሁሉም ከኛ ጋር አሉ ከሩሲያ ጋር ማለታቸው ነው፣ የሚያጋጫት ሳይሆን የሚያተላልቅ ነው ሲሉ ገልጠዋል። የንዴቱና የእልሁ ነገር ከፊታቸው ገንፍሎ መነጋገር እንኳ ያቃታቸው ወይዘሮ ዛካሮቫ የአሜሪካን ሹማምንት በቃላቸው የማይገኙና የማይታመኑ ሲሉ አብጠልጥለዋቸዋል። በዩክሬን ጦርነት በእጅ አዙር ክፉኛ መደባደባቸውን ድፍን ዓለም የተገነዘበባቸው ሩሲያና አሜሪካ በየጊዜው የተለያየ አቅጣጫን ሲከተሉ ይታያል። ከምንም በላይ ግን በአሜሪካ ሹማምንት ዘንድ የሚወጡ መግለጫዎች እጅጉን የተወሳሰቡና ወጥ ያለመሆናቸው ገዝፎ ይነገራል። ዩክሬን የሩሲያን ከፍተኛ የጦር አዛዦች እያነጣጠረች ለመግደል ስልት መንደፏን ደርሼበታለሁ ስትል አሜሪካ ቀድሞው ነገር የሩሲያን የጦር አዛዦችን የመግደሉን እቅዷን እንዳታደርገው ጽኑ ማስጠንቀቂያ ሰጥታለች። ዩክሬን ሩሲያዊውን ጀነራል ጌራሲሞቭን ለማስወገድ ያወጣችውን ስልት አሜሪካ አውግዘዋለች። ግን ደግሞ አሜሪካ የሰራቻቸውን የተራቀቁ የጦር መሳሪያዎች ለዩክሬን እየሰጠች ሩሲያን ታስወጋለች። ይህ በእንዲህ እንዳለ ሩሲያ አራት የአሜሪካ ስሪት የሆኑ ሚሳይሎችን በቤልጎሮድ ግዛት መታ ማምከኗ ተገልጧል። በደቡባዊ የሩሲያ ምድር ከዩክሬን በምትዋሰንበት የቤልጎሮድ ግዛት አደጋ ሊያደርሱ የነበሩ አራት አሜሪካ ሰራሽ ሚሳይሎችን ሩሲያ በአየር መከላከያዎቿ መታ ማምከኗን ዘገባው ያትታል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኒውስዊክን፣ ኦንማና ሮማን፣ ኤዥያ ፕላስን፣ አሶሺየትድ ፕሬስን፣ አዣንስ ፍራንስ ፕሬስንና ዘ ታይምስ ኦፍ እስራኤልን ተጠቅመናል።